ጨረቃ የሚከሰተው ጨረቃ አንድ ጎን ብቻ ነው።
ላይ ደግሞ በጣም ቀላቷ የምትታይበት ነው። ከምሽቱ 3 ሰዓት ከ11 ላይ ደግሞ በጣም ቀላ የምትታይበት ጊዜ ነው።
ይህንን የጨረቃ ጎን
እየጠበቅናት ነው።
side እንለዋለን። በ far side ያለውን ማየት አንችልም፣ ምክንያቱም ጨረቃ በራሷ ሳቢያ ለመዞር የሚፈጅባት 27 ነው።
ሙዚቃው እንዲቀንስ።
በተመሳሳይ ጨረቃ በመሬት ዙሪያ ለመዞር የሚፈጅባት 27 አንድ ሁለተኛ ቀን በመሆኑ ሁሌም የምናየው ይሄኛውን የጨረቃ ገጽ ነው ማለት ነው። ሌላኛውን በሌላኛው side ያለውን የጨረቃ ገጽ ለማየት አንችልም ሁሌም ማለት ነው እና ክስተቱን በዚህ ላይ ነው የሚታየው።
Hi፣ እንዴት ናችሁ? ደህና ናችሁ ወይ? ዛሬ እንግዲህ ሾላ አካባቢ ነው የምንገኘው። እንግዲህ በዛሬው ዕለት የጨረቃ ደም የምትለብስበት ቀን ነው አይደለ? ከስንት ጊዜ አንዴ የሚከሰት ጉዳይ ነው እና የሚገርማችሁ የዶክተር ሮዳስ በጣም አድናቂው ነኝ እና ከ6 ዓመት በፊት አንድ ጓደኛዬ ግርማ ይባላል አንድሮሜዳ የተሰኘ መጽሐፉ በጣም ዶክተር ሮዳስ የታወቀበት ማለት ዶክተር ሮዳስ እና እንዲሁም ደግሞ የሳይንስ ተመራማሪ የሆነው ዶክተር ጌትነት ፈለቀ አንድ ላይ እነሱ ሁለቱ ሆነው ነው መጽሐፉን የጻፉት እና ይህ መጽሐፍ በጣም በቃ ደስ ብሎኝ ነበረ ሲሰጠኝ ማለት ነው። እና 193ኛው ገጽ ላይ እንደተባለው በዛሬው ዕለት ጨረቃ ደም እንደምትለብስ እዛ መጽሐፍ ላይ ይገለጻል ማለት ነው። እና ዶክተር ሮዳስ እንደዚህ በስራ ምክንያት አገኘዋለሁ የሚል እሳቤውም ኖሮኝ አያውቅም። ግን ዛሬ ይህንን አጋጣሚ ከነ ዶክተር ሮዳስ ጋር በመሆን ይህንን ታሪካዊ አጋጣሚ የማየት እድሉን አግኝቻለሁ። ዛሬ እሱ መኖሪያ ቤት አካባቢ ነው የምንገኘው ማለት ነው። አብረን ገብተን ድባቡ ምን እንደሚመስል አሳያችኋለሁ ማለት ነው። በጣም በጣም ነው ደስ ያለኝ ማለት ነው። በቃ አሳያችኋለሁ ሁሉንም ምን እንደሚመስል ማለት ነው። Thank you። ገብተናል። በሩ ጋር ነው ያለነው።
ከአንድ ደቂቃ በኋላ ሁላችንም መቁጠር እንጀምራለን። ለአዲሱ ዓመት ለሀገራችን በጎን እንመኛለን። ሀገራችን ታብብልን። ደስ ይበላችሁ። አዎ ጃማይካዎች እየተደሰቱ እያከበሩ ነው። እኛ የፈዘዝ ነው። ይሄ ነቃበሉ እንጂ። 60 አረ ቁጠሩ። 60፣ 59፣ 58፣ 57፣ 56፣ 55፣ 54፣ 53፣ 52፣ 51፣ 49፣ 50፣ 49፣ 48፣ 47፣ 46፣ 45፣ 44፣ 43፣ 42፣ 41፣ 40፣ 39፣ 38፣ 37፣ 36፣ 35, 34, 33, 32, 31, 30, 29, 28, 27, 26, 25, 24, 23, 22, 21, 20, 19, 18, 17, 16, 15, 14, 13, 12, 11, 10, 9, 8, 7, 6, 5, 4, 3, 2።
በኋላ ደግሞ እንደገና እዚሁ የካ ሚካኤል አካባቢ ቁጭ ብለን ጨረቃን እናያታለን ማለት ነው። የካ ሚካኤል እዚህ ጋር ነው አለ አይደል? አዎ። ስለዚህ የካ ሚካኤል አጠገብ ሆነን ነው የምንለው ማለት ነው። እንደ እንጦጦ ማርያም፣ እንደ ቅድስት ማርያም፣ እንደ ባታ ማርያም፣ እንደ ግሸን ማርያም፣ እንደ አክሱም ጽዮን፣ እንደ አክሱም ጽዮን።
ከነዚህ color ኦች ውስጥ በመሬት ከባቢ አየር ውስጥ ሲገቡ ስለሚበተኑ ከሚበተነው color ውስጥ የቀዩ color በብርሃን ውስጥ ያለው እዛ ስለሚደርስ ነው ማለት ነው ቀይ ሆና ደም መስላ የምትታየን። እንግዲህ ፀሐይ በምስራቅ ወጥታ በምዕራብ ትገባለች ብንልም ፀሐይ አትጠልቅም። ለውጡ ምንድን ነው? መሬት በራሷ ዛቢያ ስለምትዞር ነው እንጂ የሚጠልቅ ፀሐይ የለም ማለት ነው። ስለዚህ ሁሌም ፀሐይ ከተፈጠረችበት ጊዜ አንስቶ ዘመኗን ጨርሳ እስክትጠፋበት ጊዜ ድረስ ብርሃኗን እንደሰጠች ነው የምትቆየው ማለት ነው። ምክንያቱም ሲመሽ ፀሐይ የምትጠፋ ቢሆን ኖሮ ይሄንን ክስተት ባላየን ነበር ማለት ነው። የፀሐይ አለመጥለቅን ነው የሚያሳየን። እንግዲህ ብርሃን ይዞት የመጣውን color ሲበትን ይሄ ሰማያዊ ሰማይ ከፀሐይ የመጣው ብርሃን ሲበተን የፈጠረው color ነው ማለት ነው። ቀዩ ደግሞ ያረፈው ቅድም ባልነው መልኩ እየተከሰተ ነው ማለት ነው። ይሄን ለመታደም በመቻላችን በእውነት እድለኞች ነን። ከሁሉም በላይ ደግሞ በአዲሱ ዓመት ዋዜማ መከሰቱን ደግሞ ልዩ ያደርገዋል። እኛም ደግሞ እዚህ ቦታ የተሰበሰብነው ቅድም ትንሽ ደመና አለ ብለን ስጋት ነበረን። አሁን ግን እንደዚህ ደመናው ገፎ ይህን የተፈጥሮ ክስተት ለመታደም በመቻላችን እድለኞች ነን። አንዴ ስለራሳችሁ።
አቶ አብዲሳ የደቂቃ ይቀረናል ማለት ነው። ያው ሲደርስ እንግዲህ አንድ ላይ በደንብ እንከታተላለን። መከታተል ሞክሩ። እናንተም የምትችሉ ፎቶ ብታነሱና ብታስቀሩ ጥሩ ነው። ቅድም ያነበብንላችሁ ነገር ድሮ ኢትዮጵያውያን ይመዘግቡ ነበረ። ማንኛውም ክስተት ጨረቃ ጨለመች፣ ፀሐይ ጨለመች፣ ጅራታም ኮከብ ታየ እያለ ይመዘግቡ እንደነበረ ይታወቃል። እኛም ይሄን ነገር በቪዲዮ በካሜራ አስቀርተን ለልጆቻችን ማስተላለፍ ብንችል በእውነት ጥሩ ነገር ነው። እንደ ጥንት አባቶቻችን መሆን ካለብን የምናየው ነገር መዝግበን ማስተላለፍ አለብን ማለት ነው። የሚጠበቀው ይኸው ሌላ ነገር የለም። አሁን እኛ witness ሆነናል፣ ምስክር ሆነናል። ስለዚህ ይህን ነገር እያስቀረን ማስተላለፍ ማለት ነው። ይሄ ቀላል ነገር አይደለም። በተቻላችሁ መጠን በካሜራ ብታስቀሩት ጥሩ ነው።
ደብረ ዘይት እየታየ ነው። በጣም አሪፍ። Okay፣ ልደታም እየታየ ነው። ሰበታም እየታየ ነው። በጣም አሪፍ። ድምጻችሁ አይሰማም። እንደምን ቆያችሁ? እንደምን አረፈዳችሁ? እንደምን አመሻችሁ? እንኳን
አባባ አለ ብለን ዘመድ አለን ብለን አገር አለን ብለን መጣን አበባየሆ ባልንጀሮቼ ቆሞ በተራ እንጨት ሰብሬ ቤት እስክሰራ እንኳን ቤትና የለኝም አጥር። ድምጻችሁ አይሰማም። እንኳን ቤትና የለኝም አጥር ከደጅ አድራለሁ ኮከብ ስቆጥር ኮከብ ቆጥሬ ስገባ ቤቴ ትቆጣኛለች የእንጀራ።
የምናይባቸው መሳሪያዎች እንዳለ እዚህ ጋር ተጠቅሰዋል። ቴሌስኮፕ፣ እነዚህ መሳሪያዎቹ ናቸው የሚታዩበት። በነገራችን ላይ ይሄኛው የዛሬው ቀን በአይን ቀጥታ ለማየት ብዙ አይፈቀድም የሚሉ አንዳንድ ጥናቶች አሉ። ሰው በጥንቃቄ መታየት አለበት የሚል ነው። አካባቢውን ደግሞ ተመልከቱት።
እዚህ ቦታ ላይ የምትታደሙ ሁላችሁ እንኳን ሰላም መጣችሁ ለማለት እንወዳለን።
ብዙ ቴሌስኮፖች በቀጥታ ስርጭት ያስተላልፋል ተብሎ ይጠበቃል። መላ ኢትዮጵያውያን ስትሸጋገር ይህን ድንቅ ትዕይንት እናያለን። ሁላችሁም መልካም የደስታ ምሽት ይሁንላችሁ። እየቀጠልን እየቀጠልን የተለያዩ ነገሮችን እናሰማለን። በጣም ጥሩ። አሁን ከዚህ በኋላ ሙሉ ጨረቃን አይታችኋል አይደለ? ከፊል ግርዶሹ ሲመጣ ደግሞ ድንቅዋን ጨረቃ ግማሽ በግማሽ ተጋርዳ
ምን አይሆን ነበረ? ክብ አይሆንም ነበረ ማለት ነው። ስለዚህ በምልከታ ብቻ እነዚህን deduce ማድረግ እንችላለን።
ተይዘሽ ደህና ነሽ?
ካላችሁ ወደዚህ ወጥታችሁ መናገር ትችላላችሁ።
ዛሬ busy ነው።
ከጳጉሜ ፌስቲቫል ጋር ኮከቡን የምናየው መሆኑንና አንድሮሜዳ ኮከቦች እንደምንመለከት ለመግለጽ ነው። ሌላ ስለምናዘጋጅ እንጦጦ ፓርክ በሱሉልታ በር በኩል መጥታችሁ ማየት ባንችልም የተለያዩ ስነች አሉ፣ የተለያዩ activity ዎች አሉና እዛ ቦታ ሁሌ እየደገሰ ይጠብቃቸዋል። ነገ ደግሞ ሶስተኛው ቀንን የዝናብ ላይ ሩጫን፣ የቴሌስኮፕ እይታን፣ የሙዚቃ ዝግጅት
ስሟን ትናገርና ምን እንደተሰማት ትናገራለች።
ችግር የለም። መጀመሪያ አንስቻቸው።
ልክ ሰዓቱ ሲደርስ መቁጠር እንጀምራለን። አሁን አይደለም 10፣ 9 ብለን ልክ አውደ ዓመቱ እንደሚገባ መጨረሻ ሙሉ በሙሉ ስትጋረድ ክስተቱን የምናይ ይሆናል። ምናልባት ኢቢሲዎች እንግዲህ live streaming ለመላው ኢትዮጵያውያን እንደሚያደርጉ ሙሉ ተስፋ አለን። በጣም የሚገርም ነው። ጥቂት ደቂቃዎች ነው የቀረዋት። ስለዚህ ራሳችሁን ዝግጁ አድርጉ። በጎ wish ለሀገራችሁ ተመኙ። ዓመቱ የተቃና ይሁንላችሁ። ደስ ይላል። እልል በሉ፣ አጨብጭቡ። ያ
Sydney Solomon, come in please. We have a gift for you, Andromeda book for the music you are performing. Thank you so much.
መምህር ደረጀ's family.
ጳጉሜ ፌስቲቫል ይዞ 9 ደቂቃ ይቀረዋል። ሲድኒ ሰለሞን መጽሐፍ ይሰጠዋል። ሲድኒ ሰለሞን for your
እንደ እንጦጦ ማርያም፣ እንደ ቅድስት ማርያም፣ እንደ ባታ ማርያም፣ እንደ ግሸን ማርያም፣ እንደ አክሱም ጽዮን፣ እንደ አክሱም ጽዮን ተሳልሚያት ልምጣ ዓይንና ጥርሷን ሙጭሙጫ ከላቴ መድኃኔዓለምን እንዳንቺ ማልወዳት ወላጄ።
ጀምሮ እስከ 2 ሰዓት ተኩል ያው ሶስት አይነት የጨረቃ ግርዶሾች አሉ። ደብዛዛ፣ ከፊል እና ሙሉ የምንለው። ያን እያየን መተን 3 ሰዓት ከ11 ሰዓት አካባቢ በደንብ ደምቃ ቀይ ሆና ትታየናለች። 3 ሰዓት ከ52 አካባቢ ይመስለኛል። በዛን ሰዓት ያው የሚጨርስ ይሆናል ማለት ነው። በጣም አስደሳች የሆነ ጊዜ እያሳለፍን ያለ ነው። የምንወዳት ጨረቃ እንግዲህ ኢትዮጵያዊ ስያሜ ያላት ወደ ሰባት ያክል። ደስ የሚለኝ ደግሞ ኢትዮጵያውያን እንግዲህ በጥንቱ በስነ ፈለክ እውቀት ቀደምት የተራቀቁ ነበሩና እንደዚሁ የስነ ፈለክ አካላትንም ስያሜ ይሰጡ ነበር። ለምሳሌ ለጨረቃ ሰባት ያክል ስያሜ ሰጥተዋል። ያው በአማርኛ ጨረቃ ብንላትም መነሻ ቃሉ የግዕዝ ሰርቅ የሚለው ነው። እሱም ደግሞ ምንድን ነው የሚለውን ስንመለከት መውጣት ማለት ነው። መውጣት ያሉበት እንግዲህ ለስነ ፍጥረት ስያሜ ሲሰጡ ከትርጉማቸው ከተፈጥሯቸው አንጻር ነበርና እንደ ከዋክብት የተለያዩ አካላታችን ስንመለከት የራሳቸውን ብርሃን ያመነጫሉ። ጨረቃ ግን የምናያት ከፀሐይ የሰበሰበችውን ብርሃን በመያዝ ስለሆነ የምትወጣው፣ ከዛ ነው reflect አድርጋ የምትወጣው። በዛ ምክንያት መውጣት የሚል ስያሜ እንዲኖር አድርገው ሰርቅ የሚል የግዕዝ ቃሉ መነሻ አድርገው ስያሜ ሰጥተዋታል። ከዛ በተጨማሪ ወርሃ፣ ብናሴ፣ ኤራ፣ እብላ የሚሉ ሰባት ያክል የአማርኛ እንግዲህ ስያሜዎች አሏት በኢትዮጵያውያን የተሰጠ። ይህንንም ግርዶሽ ደግሞ ቀኑን ሁሉ ቀምረው ሰፍረው በዛሬው ዕለት እንደምትታይ እንደዚህ አስቀምጠውልን እየተመለከትን ነው። በጣም ደስ የሚል አስደሳች ጊዜ እያሳለፍን ነው። በጣም ደስ ይላል። አመሰግናለሁ።
እናመሰግናለን ዳዊት። እንግዲህ የተወሰነ ደመናም እየታየ ነው።